ምሳሌ ክፍል 21። ማህሌት በባለፈው ስጠቅስላችሁ ከቤት እንደወጣች ሁላችንም እናውቃለን። በንዴት ያው በጣም መጠጥ እየጠጣች ነበር። ከሚገባ በላይ ሰክራ ነበር። ነገር ግን ብሩኬ ቅድስትና ምሳሌን እራት ሊጋብዛቸው እዘው ወጥተው ነበር። እሷም አጋጣሚ እዛ ቁጭ ብላ እየጠጣች ነበር። እነሱ አላዩዋትም። እሷ እነሱን አይታ በጣም በንዴት፣ ምክንያቱም እኔን ያባረረኝ እኔን ያስወጣኝ ቅድስትን እራት ለማጋባዝ ብሎ ነው ብላ ነው የምታስበው። የራሷን ጥፋት ረስታለች። እሷ ከቤት የወጣችው ቅድስትን ሱቅ ልካት ቅድስትን ለማሳፈን ነበር ሞክረዋ ማለት ነው። ቅድስት ግን ያው ተመጣጣኝ ጉዳት ወይንም ደግሞ ብዙም ሳትጎዳ እግዚአብሔር አትርፏት ወደ ቤት ተመልሳለች። በዛ ምክንያት ነገርየው ስለተነቃባት ብሩኬ በጣም ተናግሯታል። ከዚህ በኋላ አታስፈልግም፣ ከዚህ በኋላ ሁሉም ነገር አብቅቷል፣ አበቃ ብሏታል። በዛ ምክንያት ወጥታለች ማለት ነው። ማህሌት ምን ጊዜም ቢሆን መቼም ቢሆን ምሳሌ ታክማ ሕክምና አግኝታ እንድትድን አትፈልግም። ለምን እንደዚህ እንደጠመደቻት ብቻ አላውቅም። ምክንያቱም እሷ የምትፈልገው ብር ነው፣ የምትፈልገው ገንዘብ ነው። ብሩኬ ደግሞ እሷ የምትፈልገውን ሀብትና ገንዘብ ሽጠው ልጅቷን ሊያሳክምበት ነው። እሱንም በጣም የሚቀርበው ጓደኛ በጣም ሀብታም ነው፣ ገንዘብ ያለ ሰው ነው። ግን ለብሩኬ የቅርብ ጓደኛው ነው። ይቅርታ በመሀል አቋረጥኩኝ። ብሩኬ መኪናውንም ቤቱንም ሽጠው ልጁን ማሳከም ይፈልጋል። ነገር ግን ነገ ገዢው ነገ ዛሬ እልክልሃለሁ እገዛለሁ እያለ ቀኑ ሄዶበታል። ብሩኬ በጣም ተጨንቋል። ወይ ሽጥና ልጅቷን አሳክምበት ወይ እኔ መግዛት አልችልም አይለውም። ብሩኬም ነገ ዛሬ ሰዓቱን እየተጠባበቀ ምሳሌን አሟታል። ምሳሌ አባዬ አሞኛል፣ እምሞት ይመስለኛል፣ ውስጤ በጣም እየፈራው ነው እያለች ትናገራለች። አስባችሁታል? አይደለም ለትንሽ ልጅ ትልቅ ሰው እንኳን መቼም ሁላችንም ወደዛው ነን፣ ማንም የሚቀር የለም እዛ። ነገር ግን የሆነ ሰው አጠገባችሁ ቁጭ ብሎ አይ ትሞታለህ አትቆይም ምናምን ብሎ ሲያወራባችሁ የሆነ ፍራቻ ነው የምሰማችሁ። ከዛ ባትመለሱም ባትቀሩም ፍራቻ ነገር ይሰማችኋል። እቺ ልጅ መሀሌትና እህቷ ሁል ጊዜ አንቺ ትሞቻለሽ አትኖርም እያሉ ነው የሚያስፈራሯት የሚነግሯት። ልጅቷ ያ ጭንቅላቷ ውስጥ ተቀርጿል። ስለዚህ ለአባቷ በቃ ሁሌ እነሱ እንደዚህ ይሉኛል እኮ እኔ አልኖርም መቼ ነው የምሞተው እያለች አሞኛል እያለች አባቷ በቃ ግራ ገብቶታል። በቃ ግራ ገብቶታል። እንዳያሳክመው ገንዘብ የለውም። በጣም ብዙ ብር ነው የሚያስፈልገው የእሷ ሕክምና። በጣም ቅድስቴ ራሱ ግራ ገብቷታል። ምክንያቱም ቢኖራት ብታሳክማት ደስታዋን አትችልም። ነገር ግን ደግሞ የላት። እሷም የሰው ቤት ተቀጥራ ነው እየሰራች ያለችው። ብሩኬም ሌላ ንብረት የለውም፣ ቤትና መኪና። እሱን ደግሞ እንዳይሸጥ ዛሬ ነገ እኔ ቀማለው እኔ በላለው ልጅቷ ትሙት የምትል ማህሌት አለች። እስከ ዛሬ ድረስ እንቅፋት የሆነችበት ገዢውም ቤቱን እንዳይገዛ ከስር ከስር እየሄደች የምታዘናጋ አንደኛ እሷ ትመስለኛለች። እኔ ያሳዘነኝ የምሳሌ ነገር ነው። እንደዚህ መታመሟ፣ እንደዚህ በቃ ስቃይ ማየቷ። ብሩኬ ግን ግራ ገብቶት መጨረሻ ላይ ወደ ቤተ ክርስቲያን ነው ያመራው። ሁል ጊዜ ከደጁ መቆም እንዴት ያስደስታል። እንደኔ ግን ማለት ነው የቅዳሴውን ድምፅ ከስር ያዳመጣችሁ ካላችሁ ታድላችሁ። እንዴት ደስ ይላል የቅዳሴው ድምፅ። ሁሌም እዚህ ጋር ትምህርት የምንወስደው ምን እንደሆነ ታውቃላችሁ? በጨነቀን በቸገረን በጠበበን ጊዜ ብቻ ቤተ ክርስቲያን መሄድ ሳይሆን ሁሌም ቤተ ክርስቲያናችንን መሳለም፣ የቅዳሴ ድምፅ መስማት እንዴት ያስደስታል። የምር በቃ ምን አለበት ሁሌም እዚህ ቦታ መጥተው ይህንን የቅዳሴ ድምፅ ቢያሰማን ብሩክ ነው ያልኩት። የምር ስነግራችሁ በጣም ነው ደስ ያለኝ ማለት ነው። እና በቃ አንዳንዴ እንደዚህ ቢያሳዩና ቢያሰሙኝ ቅዳሴ እኔ ያሰኘኝ ማለት ነው። ብሩኬ ግራ ገብቶት ነው። አይ አባት ትላላችሁ። በቃ ከአባትም አባት አለ የእውነት። በእርግጥ የሁላችንም አባት አባት ነው። ነገር ግን የምንለዩት አባቶች አሉ። ከእናት በላይ በቃ ለልጁ የሚያስብ፣ ለልጁ የሚጨነቅ፣ የልጁን ጭንቀት የሚጨነቅ። አንዳንድ አባቶች እንደዚህ የማይጨነቁ አሉ። ቢያስቡም በቃ እናት ላይ በተለይ እናት ናት የምትጨነቁ። ብሩኬ ግን ከእናት በላይ ነው የተጨነቀ የጠበበ ያለ ማለት ነው። ምሳሌ ግን ምንም መሆን አለባት። ምሳሌ መሞት የለባት። ምሳሌ መኖር አለባት። ምሳሌ ከሌለች ድራማ ራሱ ያምራል ብዬ አላስብም። ምሳሌ ትኖር እላለሁ። ምናልባት ፈጣሪ ጸሎቱን ሰምተው ከዛ ከገዢው ይልቅ ሌላ ሰው ቤቱንም መኪናውን ገዝተው ምሳሌን የሚያሳክምና ምሳሌ ታክማ በአቋራጭ በደስታ መሀሌት ፊት ይቆማሉ ብዬ አስባለሁ። መሀሌት ግን አንዳንድ ጊዜ የዘራችሁትን ታጭዳላችሁ የሚባለው እውነት ነው። ማህሌት ካሁኑ የዘራችሁን እያጨደች ነው። የገዛ እህቷ ከሷ ከምትለው ከምስጢረኛው ከቡርኬ ጓደኛ ጋር ትውላለች፣ ምስጢሯን ታካፍላለች። እሷ የነገረችውን ሄዳ ለሱ ነው የምትናገረው። እሱ ደግሞ ከእሷ ጋር እየዋለ እየተኛ እየተነሳ ስመጣ እሷን ይመስላታል። አሁን ግን እሱ አላቅሽም፣ ሂጂልኝ፣ የራስሽ ጉዳይ ብሏታል። ቤት ያስገባኝ እሱ አባሮኛል ብላ እንኳን ስትሄድ አልቀበልሽም ነው ያላት። ምክንያቱም ጊዜያዊ መጫወቻ ሊያደርጋት ብቻ ነው። ሰው ሁል ጊዜ መልካምነትን ሲሰራ፣ መልካምነትን ሲያደርግ መልካሙን ነገር ያጋጥመዋል። ማህሌት ግን መልካምነት የላትም። ከመጀመሪያ ጀምሮ ምሳሌን መግደልና ቤቱን፣ ንብረቱን፣ መኪናን መውረስ ብቻ። ለብሩኬ እንኳን ቅንጣት ፍቅር የላትም። ክብር የሚባል ነገር የላትም። ቅድስት የቤታቸው ሰራተኛ ናት። የቤታቸው አጋዥ ናት። ለሷ እንኳን ክብር የሚባል የላትም። ሁል ጊዜ እሳት ላይ፣ መጨረሻ ላይም ይኸው ሱቅ ለካት ልታሳፍናት ነበር። ነገር ግን ቅድስት ብልጥ ናት፣ አራዳ አመለጠች እንደምንም ትንሽ ጉዳት ቢደርሳትም ለወደፊቱም ደግሞ ያው ፈጣሪ ይጠብቃቸው። እና ማህሌት አሁንም እንደዛተች ነው። አሁንም ይጠብቁኝ እንዳለች ነው። እንግዲህ ምን ታደርግ ይሆን? የሚቀጥለው ላይ ደግሞ ምን ይዛ ትመጣ ይሆን?
አብረን የምንጠብቀው ይሆናል። ውድ ቤተሰቦች like አድርጉ፣